የሕይወት ገጾች ሳምንታዊ የቴሌቪዥን ፕሮግራም።
ሱስ ለሱስ አምጭ ነገር ተገዥ መሆን ነው።
ሱስ ህመም ነው።
ማንም ሰው ሱሰኛ ለመሆን ብሎ ሱስ አይጀምርም።
ሱስ ለከፍተኛ የአካልና የአእምሮ ህመሞች ያጋልጣል።
ተጠቀም ተጠቀም የሚል ከባድ አምሮት፣
አፍላ ወጣቶች ወደ ሱስ ከመግባታቸው በፊት የሚያሳዩትን ምልክት ምን ያህል ይረዱታል?
ለማቆም ብዙም ውጤታማ ያልሆኑ ሙከራዎችን ማድረግ የሱስ ምልክቶች ናቸው።
በአፍላ ወጣትነት ሱስ አምጪ ነገሮችን መጠቀም የጀመሩ ሰዎች ከ60% በላይ ሱስ ውስጥ ይገባሉ።
ከሱስ ጋር በተያያዘ በዓለም ላይ ከ11 ሚሊዮን በላይ ሰዎች በዓመት ውስጥ ይሞታሉ።
በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል።
በዚህ ሳምንት በሕይወት ገጾች ፕሮግራማችን ሱስና ሕክምናውን በተመለከተ ውይይት እናደርጋለን።
ፕሮግራሞቻችን ታተርፋላችሁ። ከእኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች።
ውይይታችንን ቅዳሜ ከረፋዱ 4 ሰዓት ጀምሮ በአማራ ሚዲያ ኮርፖሬሽን የሕይወት ገጾች ፕሮግራም ላይ እንዲከታተሉን በአክብሮት ጋብዘኖታል።
ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። የሻምባ ብሮድካስቲንግ ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር።